ክልሷ ሳይኪ። ደራሲ ዶክተር ወዳጄነህ መሐረነ። ተራኪ አማኑኤል አሻግሬ። ክፍል 4። ታጠቢና ልስጥሽ። አመሻሹ ላይ ሳይኪ የሐሳብ ማዕበል አእምሮዋን ተቆጣጠረው። ልጇ ከትምህርት ቤት መጥቶ መክሰስ እየበላ ነበር። ሚኪ የወንድ አያቱ ፎቶኮፒ ነው። በጣም ሉጫ ፀጉር፣ ረዘም ያለ አፍንጫ፣ ሾል ያለ አገጭ አለው። ሳይኪ ስታየው ሁልጊዜ ይገርማታል። እስቲ አሁን ካላጣው ሰው በዚያ በኬሲ አባቱ ይውጣ ትላለች። እጅግ በጣም ትወደዋለች ልጇን ሚኪን። እርሱም እንደ ጓደኛው እያያት ይቃለዳታል፣ ይላፋታል፣ ያጫውታታል እንጂ አይፈራትም። ጥሩ አስጠኚ ስለተቀጠረለት የትምህርት ውጤቱ መልካም ነው። አልፎ አልፎ እስር ላይ ስላለው አባቱ ይጠይቃል።
አባቴን ግን መቼ ነው የማየው?
ይላታል።
ይምጣና ያይሃል፣ ትንሽ ጊዜ ነው የቀረው
ትለዋለች። እስር ቤት እንዳለ እርሷንም እንዴት እንደጎዳት ነግረዋለች። ሳይኪ ሆድ ሲብሳት ስለ ባሏም ሆነ ስለ አባቷ ለሚኪ ትነግረዋለች። ሌላ ልታወራለት የምትችለው ሰው ቤት ውስጥ የለምና። ሚኪ ያለ ዕድሜው ብዙ ነገር አውቋል። ለእናቱ በጣም ያዝንላታል። አንዳንድ ጊዜ ተኝታ ሲያገኛት ቀስ ብሎ ገብቶ ይስማታል፣ ፀጉሯን ያሻሻታል። ቁርስና እራት አብዛኛውን ጊዜ አብረው ነው የሚበሉት። ቅዳሜ ሲሆን ግን አያቱ ቤት ይሄዳል። ወይዘሮ ኤዲትም አቶ ዳንኤልም በጣም ይወዱታል። ቅዳሜ እነርሱ ቤት ካልሄደ ትልቅ ችግር ነው የሚፈጠረው። ስለዚህ ሳይኪ በፍጹም አታስቀረውም። በዚህ ምሽት የሚኪ አስተማሪ ችግር እንደገጠመውና መምጣት እንደማይችል ስልክ ደውሎ ነገራት። እናም ሚኪን የቤት ሥራ ማሰራት የእርሷ ኃላፊነት ሆነ። ሳይኪ ሚኪን ለማስጠናት ምንም የእውቀት ችግር አልነበረባትም። መጀመሪያ maths አስተማሪ የሰጠውን የቤት ሥራ አብረው ሰሩ። ቀጥሎ ደግሞ የሚሰሩት አማርኛ የቤት ሥራ ነበር። ሳይኪ ሚኪን
የእጅ ጽሑፍ እኮ በጣም ነው የሚያምረው የኔ ልጅ
አለችው።
አመሰግናለሁ ማዳም
አለ ሚኪ እየቀለደ። ሳይኪ የአማርኛ ደብተሩን ከፍታ ማየት ጀመረች። አይኗ በድንገት ሚኪ የሰራው የክፍል ሥራ ላይ አረፈ። የአማርኛ መምህሩ የተወሰኑ ቃላት ለተማሪዎቹ ሰጥተው አረፍተ ነገር እንዲሰሩ ጠይቀዋል። ከቃላቱ ውስጥ ቂም፣ ጥላቻ፣ ይቅርታ የሚሉ ቃላቶች አሉበት። ሚኪ አረፍተ ነገሮቹን በደንብ ሰርቷል። ቂም።
እናቴ በአባቷ ላይ ቂም አለባት።
ጥላቻ።
አባቴና እናቴ በመካከላቸው ጥላቻ አለባቸው።
ይቅርታ።
ይቅርታ ማድረግ በጣም ከባድ የማይቻል ነገር ነው።
እንደዚህ ይላሉ አረፍተ ነገሮቹ። ሳይኪ ሚኪን የጻፈውን አንብባ በጣም ደነገጠች። ተነስታ መኝታ ቤቷ ገብታ ለጥቂት ጊዜ በዝምታ ተቀመጠች። ልጇን ይህንን ያህል እንደጎዳችው አልገባትም ነበር። ተመልሳ መጥታ እንደምንም ብላ የቤት ስራውን ካስጨረሰችው በኋላ የአፓርትመንቷ በረንዳ ላይ ወጥታ ተቀመጠች።
በዚህ ጊዜ ሳይኪ ከእኔ ጋር ስለ ይቅርታና ምሕረት ያወራነውን አስታወሰች።
እንዴት ይቻላል? አባቴን ይቅር ማለት እንዴት እችላለሁ? እንደ ቆሻሻ ጥሎኝ የሄደውን የልጄንስ አባት በምን ኃይሌ ይቅር ማለት እችላለሁ? ወልጄ ተኝቼ በላይ ላይ የማገጠውን እትዬ አልማዝንስ በምን ልቤ ይቅር እላለሁ? ልጅነቴን እንድጠላው ያደረጉኝን አቶ ደጀኔንስ እንዴት ነው ይቅር እምለው? እናቴን ደም በደም እስክትሆን ድረስ የደበደባትን ሌሎችንስ እንዴት ይቅር እላለሁ?
ብዙ አንሰላሰለች፣ አወጣች፣ አወረደች። ማታ ሲሆን ሜሮን ደውላላት በወሬ ስታደርቃት ቆየችና ወደ አልጋዋ ሄደች። ራስጌዋ የነበረውን ልብ ወለድ መጽሐፍ አንስታ ጥቂት ካነበበች በኋላ እንቅልፍ ወሰዳት። ከሌሊቱ 8 ሰዓት አካባቢ ሳይኪ ህልም እያየች ነበር። በህልሟ አንዲት እጅግ በጣም የምታምር ሴት፣ ረጅም ነጭ ቀሚስ የለበሰች ሴት ወደ ሳይኪ ትመጣለች። ሴቲቱ በእጇ ትልቅ አልማዝ ይዛለች። ሳይኪ ለእርሷ ልትሰጣት እንደሆነ ይሰማታል። ሴቲቱም ወደ ሳይኪ ቀርባ አልማዙን እያሳየቻት፣
ይህ አልማዝ እግዚአብሔር የላከልሽ ነው፣ ያንቺ ነው። ይህንን ትልቅ ስጦታ እንድሰጥሽ ግን ታጥበሽ መምጣት አለብሽ
ትላታለች። ሳይኪም
እንዴ አሁን ልተኛ ስል እኮ ገላዬን ታጥቤያለሁ
አለቻት።
አዎ ገላሽንስ በውሃ ታጥበሻል፣ ነገር ግን ውስጥሽን መታጠብ ይቀርሻል። ውስጥሽን እንደታጠብሽ የተላከልሽን እሰጥሻለሁ
ትላታለች። ከዚያም በኋላ ሳይኪ ውስጧ ሲታጠብ ብዙ ጥቀርሻ የሚመስል ነገር ሲወጣ ታያለች።
አሁንስ እናቴ ስጦታዬን መውሰድ አልችልም
ብላ ጠየቀቻት የምታምረዋን ሴት። ሴቲቱም
አሁንማ በረከቱ ሁሉ ያንቺ ነው፣ ታጥበሻልና ትቀበያለሽ
ብላ ትልቁን አልማዝ ለሳይኪ ሰጠቻት። ሳይኪ አልማዙን ተንበርክካ ነበር የተቀበለችው። ልክ አልማዙን እንደተቀበለች ዙሪያዋን ብትመለከት ያለችበት ስፍራ ሁሉ በከበሩ ድንጋዮች፣ በኢያስፔድ፣ በመርገድ፣ በቶፓዚዮን ተሞልቶ አየችው። የምታምረውም ሴት
ይህንን ሁሉ በረከት ለመልካም ሥራ ተጠቀሚበት
ብላ በፍቅር አይታት ተሰወረች። ሳይኪ ከእንቅልፏ ነቃች። ከሌሊቱ 8 ሰዓት ነው። ህልሙን አሰበችው። መታጠብ ምንድን ነው ብላ ራሷን ጠየቀች። መልሱን ለማግኘት ጊዜ አልፈጀባትም። መታጠብ ያለባት ከቂም ነው። ማስወገድ ያለባት ጥላቻን ነው። ማድረግ ያለባት ደግሞ ይቅርታ። ጠዋት ገና ጎህ ሳይቀድ ተነሳች ሳይኪ። በስንት ጊዜ አንዴ የምትለብሰውን የሀገር ልብስና ነጠላ ለብሳ ሬንጅ ሮቨሯን አስነስታ ወደ ሳሊተ ምሕረት ቤተ ክርስቲያን አቀናች። ቤተ ክርስቲያን ተሳልማ የሚመች ቦታ ፈለገችና ተቀመጠች። ሳይኪ አንድ በአንድ በሕይወት ዘመኗ የበደሏትን ሰዎች ሁሉ ስማቸውን እየጠራች
እግዚአብሔር ሆይ እኔ ይቅር ብያቸዋለሁና አንተም ይቅር በላቸው
እያለች ጸለየች። ትልቅ ሸክም ከላይዋ ላይ ሲንከባለል ተሰማት። ጭንቅላቷም ከታሰረበት ማሰሪያ ሲፈታ ይታወቃት ነበር።
2 ሰዓት ሲሆን እኔ ልጆቼን ትምህርት ቤት አድርሼ ወደ ቢሮዬ እንደገባሁ 2 ሰዓት ሲሆን እኔ ልጆቼን ትምህርት ቤት አድርሼ ወደ ቢሮዬ እንደገባሁ በሬ ተንኳኳ። በዚያ ሰዓት ማንንም ስላልቀጠርኩ ማን ሊሆን ይችላል እያልኩ በሩን ከፈትኩ። በመጀመሪያ አላወቅኳትም ነበር። ቢሮ የተሳሳተች ሴት መሰለችኝ። ጤና ይስጥልኝ እመቤት አልኳት። ሳይኪ ሳቀች። እርሷ መሆኗን ሳውቅ ከፍቼ አስገባኋትና ሰላም ሳልላት ዝም ብዬ አየኋት። ሳይኪ ረዥም የሀገር ልብስና ነጠላ ለብሳ ምንም አይነት ሜካፕ ሳትቀባ ፊቴ ቆማለች። በመገረም ካየኋት በኋላ
በቃ አሁን ጌታ ሊመጣ ነው የሚባለው እውነት መሆኑን አመንኩ
አልኳት። ከትከት ብላ ሳቀች። ሰላም አልኳትና ተቀመጥን።
እንዴት በጠዋት መጣሽ?
አልኳት።
ቤተ ክርስቲያን ነበርኩ። ሰዓቴ ባይደርስም ወደ ቤቴ ሳልሄድ ወደዚህ መጣሁ። እንደውም 30 ደቂቃ ጠብቄ ያለሁ እኮ
አለች ሳይኪ። ቡና አዘዝንና ማውጋት ጀመርን። ትላንትና ልጇን ስታስጠና የሆነውን ነገር፣ ያለመችውን ህልም፣ ዛሬ ጠዋት ደግሞ ቤተ ክርስቲያን ሄዳ ያደረገችውን ነገር ሁሉ ነገረችኝ። እጅግ በጣም ደስ አለኝ። ይቅርታ ማድረጓ በሕይወቷ የሚያመጣውን ለውጥ በደንብ ተረድቻለሁና ሐሴት አደረግኩ። በተለይ ደግሞ በ counseling የመጨረሻ ቀናችን ይህንን መስማቴ ለእኔ ታላቅ ድል ነበር።
ዛሬ እንግዲህ የመጨረሻ ቀናችን ነውና በመጀመሪያው ቀን ያስቀመጥናቸውን ግቦች አሳክተን እንደሆነ እናያለን
አልኳት። ያስቀመጥናቸውን ግቦች አየናቸው። ሁሉንም በሚባል ሁኔታ አሳክተናቸዋል። ሳይኪ የአስተሳሰብም የስሜትም የባህሪም ለውጥ አምጥታለች። በውጤቱ እኔም ሳይኪም እጅግ ተደስተናል።
ከመጨረሳችን በፊት አብረን እንድንጸልይ ፈቃደኛ ነሽ?
አልኳት። ፈቃደኛ ነበረችና አብረን ጸለይን።
መልካም ሕይወት እመኝልሻለሁ
አልኳት። ሳይኪ ለመሄድ ተነሳችና ነጠላዋንና ቀሚሷን አስተካክላ ዝም ብላ ቆመች።
ምን ነው ሳይኪ?
አልኳት።
አንድ ጥያቄ አለኝ
አለች።
ጠይቂኝ
አልኳት በርህራሄ እያየኋት።
እኔ ወንድም የለኝም፣ አባት የለኝም፣ ወገን የለኝም። አንተ ታላቅ ወንድሜ፣ መንፈሳዊ አባቴ፣ አማካሪ፣ ወዳጄ መሆን አትችልም?
አለችኝ። አይኖቿ እንባ አቅርረው ነበር። በጣም ልቤ ተነካ።
ዛሬ እኮ የመጨረሻ ቀናችን ነው ስልሽ መልካሙን ስመኝልሽ በ counseling ደንብ መጀመሪያና መጨረሻ ስላለው ነው እንጂ ከአሁን በኋላ እኔ ጋር መምጣት አትችይም ማለት አይደለም። ስትፈልጊኝ ታገኘኛለሽ
አልኳት። ሳይኪም
ሰው የለኝምና ሰው ሁነኝ
አለች።
ደስ ይለኛል ሳይኪ። ጌታ ኢየሱስ ክርስቶስም ሰው ለሌላቸው ሰው ሊሆን ነው የመጣው። እኔ ደግሞ የእርሱ አገልጋይ ነኝ። ስለዚህ ታላቅ ወንድምም መንፈሳዊ አባትም መካሪ ወዳጅም እሆንልሻለሁ። ይህ አገልግሎቴ ነው
አልኳት።
ስለዚህ መደወል እችላለሁ? በፈለግሽን ጊዜ ሁሉ ደውዪ። ልዕልት ሳይኪ፣ ሳይኪ አሌክሳንድሮስ ፓፓዲያማንቶፖሎስ
አልኳት። ሙሉ ስሟን እስከ አያቷ አጥንቼዋለሁ።
አመሰግናለሁ ዶክተር
ብላ በቀልድ መልክ ዝቅ ብላ እጅ ነሳችኝ። ወጥታም ሄደች። ግሪኩ ቱጃር ሚስተር አሌክሳንድሮስ ፓፓዲያማንቶፖሎስ ከቅርብ ጊዜ ወዲህ ጤንነት አይሰማውም። ዛሬም ጠዋት ተነስቶ ከሻወር ወጥቶ መኝታ ቤቱ ያለው መስታወት ፊት ፎጣውን አገልድሞ ተቀምጧል። ሁልጊዜ የራሱ ቦርጭ ያስደንቀዋል። ቦርጩን እያሻሸ በመስታወት ያየዋል። ድሮ ዞማ ሆኖ ትከሻው ላይ ይወርድ የነበረው ፀጉሩ ተመልጦ ትልቅ ጭንቅላቱን ጭር አድርጎበታል። ጉንጩ ለፊቱ የሚከብድ ነው። የፊቱ ቆዳ መጨማደድ ያናደዋል። ትንንሽ አይኖቹ ወደ ውስጥ ውሽቅ ያሉ ናቸው። የአፍንጫው ትልቅነቱ ሌላ ቦታ ተሰርቶ መጥቶ የተገጠመለት ነው የሚመስለው። የተፈጥሮ ጥርሶቹ ሁሉ አልቀው የሚጣበቅ አንዱ ወርቅ የሆነ artificial ጥርስ ብቻ ነው ያለው። በጣም ደስተኛ ሰው ነው ሚስተር አሌክሳንድሮስ። ራሱን ማድነቅ ይወዳል። ታላቁ አሌክሳንድሮስ ብሎ ነው ራሱን የሚጠራው። በስሩ የሚሰሩ ሰዎችም ሁሉ እንዲህ ብለው እንዲጠሩት ትዕዛዝ አውጥቷል። መኝታ ቤቱ በጣም ሰፊ ነው። አልጋው አምስት ሰው አደላድሎ ያስተኛል። ብዙ ሴቶችን አስተናግዷል አልጋው። ወይዘሮ ዮዲትን ትቶ እዚህ አቴንስ ያገባት ሴት ሚሲስ አይሪስ 10 ዓመት ነበር አብራው የኖረችው። ነገር ግን ልጅ አልወለደችለትም። ብቸኛ ልጁ ገና አንድ ወር ሳይሞላት ጥሏት የመጣው እስትንፋሴ ብሎ ስም ያወጣላት ኢትዮጵያዊት ልጁ ሳይኪ አሌክሳንድሮስ ብቻ ናት። ይኸው አይኗን ካየው ድፍን 35 ዓመት ሆኖታል። ታዲያ ያቺ ዮዲትንና ልጁን ሳይኪ እንዲክድ ያደረገችው ሚስቱ ጉድ አድርጋው ከሄደች ደግሞ 25 ዓመት ሆናት። የመጨረሻውን ምርጥ ማርቼዲስ ገዝቶላት ነበር ለባለቤቱ ለሚስ አይሪስ። ወጣት ሹፌርም ቀጠረላት መኪናዋን እንዲይዝላት። ሚስ አይሪስ ግን ከሹፌሯ ጋር ብን ያለ ፍቅር ያዛት። ሚስተር አሌክሳንድሮስ በሌለበት ሹፌሯን መኝታ ቤት ድረስ ይዛው ትገባ ጀመር። አንድ ቀን ሚስተር አሌክሳንድሮስ ከቤት ከወጣ በኋላ አንድ document መርሳቱ ትዝ ይለዋል። መኪናውን ጠምዝዞ ተመለሰ። ሚስተር አሌክሳንድሮስ መኪና መንዳት ስለሚወድ ሾፌር ለራሱ አይቀጥርም፣ ራሱ ነው የሚነዳው። እናም የረሳውን document ለመውሰድ ተመልሶ ቤቱ ገባ። ረጅሙን ደረጃ ወጥቶ መኝታ ቤቱ ሲደርስ ባለቤቱ አይሪስና ሹፌሯ በፍቅር ቅልጥ ብለው አንዳቸው በሌላቸው ላይ ተደራርበው ደረሰባቸው። ራሱን መቆጣጠር አልቻለም። ሁለቱንም ለሞት 5 ደቂቃ እስኪቀራቸው ድረስ ደበደባቸው። ራሱን መቆጣጠር አልቻለም። ሁለቱንም ለሞት 5 ደቂቃ እስኪቀራቸው ድረስ ደበደባቸው። ታች ያሉት የቤት ሰራተኞች ጩኸቱን ሰምተው መጥተው ባያስጥሏቸው ኖሮ የሚስቱም የሹፌሩም ሕይወት የዚያን ቀን ባለፈ ነበር። እንግዲህ ከዚያን ጊዜ ጀምሮ ሴትን ማመን ቀብሮ ነው እንዳለ ነው። ነገር ግን የማያልቅ ሀብት ስላለው ባስፈለገው ጊዜ ሁሉ ያገኛትን ሴት ይዞ ይመጣል። ሁልጊዜ ለሚያመጣቸው ሴቶች የሚከፍላቸው $3000 ነው። ይህንን የሚያውቁ ሴቶች ታዲያ እርሱ በሚጠጣበት ቤት መጥተው ይጋፋሉ። እርሱን የሚያጅቡትን፣ ሲበላ የሚበሉትን፣ ሲጠጣ የሚጠጡትን፣ ሲያጨስ የሚያጨሱትን፣ ሲቀልድ የሚስቁትን፣ ከእርሱ የማይለዩትን ጓደኞቹን ይማጠናሉ። ከብቶቹ ብሎ ነው የሚጠራቸው የሚያጅቡትን ጓደኞቹን።
ሁሉንም ከብቶች ጥሪያቸው፣ ዛሬ ፓርቲ እናደርጋለን
ይላታል ረዳት ጸሐፊውን። ሚስተር አሌክሳንድሮስ አቴንስ ግሪክ ውስጥ ካሉ ዋነኛ ቱጃሮች መካከል አንዱ ነው። ከኢትዮጵያ ወደ ግሪክ ከተመለሰ በኋላ ነው በሽርክና ከሳውዲ ባለሀብቶች ጋር መስራት የጀመረው። በኋላ ግን ሀብቱ ሲበዛ በራሱ ብቻውን መንቀሳቀስ ጀመረ። አሁን አቴንስ ውስጥ የአንድ ትልቅ የገበያ ማዕከል ባለቤት ነው። እንዲሁም በውጭ ሀገር እንግዶች የሚወደድ ባለ 5 ኮከብ ሆቴልም ሰርቷል። ከዚህ በተጨማሪ 3 ፋብሪካዎችን ከፍቶ በኢንዱስትሪው ዓለም ውጤታማ ከሚባሉ ባለሀብቶች መካከል ሆኗል። በቀላሉ ብዙ ዶላር የሚያስገኝለት ደግሞ አፍሪካ ውስጥ የከበሩ ድንጋዮችን እየቆፈረ የሚያወጣው company ው ነው። እነዚህ ሁሉ ተደምረው ሚስተር አሌክሳንድሮስን ከዓለም ቢሊዮነሮች ተርታ አሰልፈውታል። በ2018 የወጣው ፎርብስ መጽሔት ከግሪክ ቢሊዮነሮች 13ኛውን ስፍራ ሰጥቶታል። ነገር ግን ሰውየው ቀበጥ ነው። ቮድካ ይጠጣል፣ ከኪዩባ የሚያስመጣውን ሲጋራ ያጨሳል፣ ቁማር ይጫወታል፣ ያመነዝራል። ምንም የቀረው ነገር የለም። አልፎ አልፎ ኢትዮጵያዊቷ ወይዘሮ ዮዲት ትዝ ትለው ነበር። ነገር ግን በፍጹም ይቅርታ እንደማታደርግለት ልጁንም እንደማታሳየው ራሱን አሳምኖ ከአእምሮ አውጥቷታል። ቱጃሩ የሚኖርበት ቤት ቤተ መንግስት ነው የሚመስለው። ከውጭው በር ጀምሮ ቤቱ ድረስ ረዥም አስፋልት አለ። በቀኝና በግራ የሚያምሩ ዛፎች ዘብ ቆመዋል። ከቤቱ ጀርባ ትልቅ የመዋኛ ስፍራ አለ። ዋነኛው ቤት ስንት ክፍል እንዳለው ሚስተር አሌክሳንድሮስ እንኳን አያውቀውም። እርሱ የሚጠቀመው ትልቁን ሳሎንና መኝታ ቤቱን ብቻ ነው። ወጉ አይቅርብኝ ብሎ library ና gym ቤትም አሰርቷል። የጎበኛቸው ግን በጣት ለሚቆጠሩ ቀናት ነበር። መጽሐፍ ማንበብ ብቻ ሳይሆን መጽሐፍ ማየት እንኳን አይወድም።
መጽሐፍ የከሰሩ ሰዎች መደበቂያ ነው
ይላል። ዘፈን ግን ነፍሱ ነው። መኪናው ውስጥም ይሁን ቤት ውስጥ ሁልጊዜ ዘፈንን ጮክ ተደርጎ ይከፈታል። የሀገሩን ዘፈን ነው ታዲያ የሚሰማው። መደነስ ይወዳል። ይነሳና ድብልል ድብልል ዘጭ ዘጭ ይላል። ውፍረቱ እርሱ አያሳስበውም።
የግሪክ አማልክት ናቸው የሰጡኝ
ብሎ ያምናል። ለስሙ ክርስቲያን ቢሆንም ጥንት የነበሩትን የግሪክ አማልክት በስም እየጠራ ይማጸናቸዋል። በቤቱና በቢሮውም ጣዖታቸውን ይሰበስባል።
ሁሉ ነገር የሞላለት ሰው የብዙ ሀብት ጌታ ያደረጉኝ እነርሱ ናቸው
ይላል። አሁን ከወገቡ በላይ ራቁቱን ሆኖ ከወገቡ በታች ደግሞ ፎጣውን አሸርጦ መስታወት እያየ ነው።
ታላቁ አሌክሳንድሮስ ፓፓዲያማንቶፖሎስ
ብሎ ጮኸ። ሰሞኑን ከደረቱ በታች የሚሰማው የሆድ ህመም እንግዳ ነገር ሆኖበታል። አልፎ አልፎ ያቅለሸልሸዋል። የምግብ ፍላጎቱም ቀንሷል።
የማይረባው ዶክተር ብሎ የሚጠራው የግል ሐኪሙ የጨጓራ መቆጣት ሊሆን ይችላል ብሎ antacid ሽሮፕ ሰጥቶታል። ሚስተር አሌክሳንድሮስ ሽሮፑን ከተቀመጠበት አነሳና በማንኪያው ሳይሆን ውሃ እንደሚጠጣ ሰው ከነ ጠርሙሱ አንደቀደቀው።
የማይረባ ዶክተር
አገሳ። ቆየና ግን ህመሙ አሳሰበው።
ደህና ዶክተር ቢያየኝ ይሻለኛል። አሌክሳንድሮስ መታመም የለበትም
አለ መስታወቱን እያየ።
እስቲ ዱባይ ወይም ባንኮክ ከመሄዴ በፊት እዚሁ አቴንስ ያሉ ሐኪሞች እዩኝ
ብሎ ወሰነ። ለጸሐፊውም ደውሎ አቴንስ ውስጥ ያለ የታወቀ የውስጥ ደዌ ሐኪም ጋር ቀጠሮ ዛሬውኑ እንድትይዝለት አዘዛት። ከሰዓት በኋላ 9 ሰዓት ሲሆን ሚስተር አሌክሳንድሮስ ቀጠሮ ወደ ተያዘለት ሆስፒታል አመራ። የውስጥ ደዌ ሐኪሙ በዕድሜያቸው ከእርሱ ጋር የሚመጣጠኑ የተከበሩ ሐኪም ነበሩ። ሚስተር አሌክሳንድሮስን ከመረመሩት በኋላ የደም፣ የሽንት፣ የሰገራ ምርመራዎችን እንዲሰሩና በተጨማሪም የአልትራሳውንድና የ CT scan ን ምርመራ በአስቸኳይ እንዲሰራ አዘዙ። ሚስተር አሌክሳንድሮስ በሁሉም ምርመራዎች ቢስማማም
ሰገራዬን ግን ለምርመራ አልሰጥም
ብሎ አሻፈረኝ አለ። ከስንት ማግባባት በኋላ ግን እየተቆጣ ወደ መታጠቢያ ቤት ገባ። ውጤቱ ሁሉ ደርሶ ሐኪሙ ፊት ሲቀርብ የሐኪሙ ፊት በድንጋጤ ጭው አለ። ሚስተር አሌክሳንድሮስ የዶክተሩን ፊት እያየ
ምንድነው ዶክተር፣ ምንድነው?
አለ ፍርሃት እየተሰማው። ዶክተሩም ራሳቸውን አረጋግተው
ከበድ ያለ ችግር ገጥሞሃል። ነገር ግን አንድ ሁለት ተጨማሪ ምርመራዎች ማድረግ ይኖርብኛል። Laparoscopy የሚባል ምርመራ ነገ ጠዋት 3 ሰዓት ላይ አደርግልሃለሁ
አሉት። ከዚህ በላይ ግን ሊነግሩት አልወደዱም። ሚስተር አሌክሳንድሮስ
እኔ አሌክሳንድሮስ the Great ምንም ክፉ ነገር ሊያገኘኝ አይችልም
እያለ መኪናው ውስጥ ገባ። በማግስቱ ጠዋት 3 ሰዓት ላይ ላፓራስኮፒው ተሰራ። ዶክተሩ አሁን እርግጠኛ ሆነዋል።
ሚስተር አሌክሳንድሮስ
አሉት ፊቱን እያዩት።
አሁን የምነግርህ ነገር ሊያስደነግጥህ ይችላል። ነገር ግን የግድ መንገር ስላለብኝ ኃላፊነቴ ስለሆነ እነግርሃለሁ። የምርመራ ውጤትህ የሚያሳየው የፓንክሪያስ ካንሰር እንዳለብህ ነው
አሉት።
የፓንክሪያስ ካንሰር ምን ማለት ነው ይሄ? ከዚህ ከጨጓራችን በታች pancreas የሚባል የሰውነታችን ክፍል አለ። ኢንሱሊንን ጨምሮ ሌሎች ሆርሞኖችን የሚያመነጨው እርሱ ነው። ይህ የሰውነት አካል በካንሰር ተጠቅቷል
አሉት።
ታዲያ ቀዶ ጥገና ማድረግ አለብኝ ማለት ነው? አዎ፣ የቀዶ ጥገና ሕክምና መሰጠት ነበረበት። Chemotherapy ም radiation therapy ም ልንሰጥ ይገባ ነበር። ነገር ግን የሚያሳዝነው ካንሰሩ ሳታውቀው ወደ ተለያዩ የሰውነት ክፍሎች ተሰራጭቷል። የፓንክሪያስ ካንሰር ችግሩ ብዙ ምልክት ሳያሳይ አደገኛ ደረጃ መድረሱ ነው
አሉት ሐኪሙ በሐዘን።
እና ታዲያ ምንድን ነው የምታደርጉት?
ደንግጧል ሚስተር አሌክሳንድሮስ።
እኛ የምናደርገውን እናደርጋለን። ካንሰሩን በቀዶ ጥገና ማውጣት ግን አይቻልም። ሌሎች ህመምህን የሚቀንሱልህን ሕክምናዎች እንሰጥሃለን። ነገር ግን ከዚህ በኋላ በሕይወት የምትቆይበት የቀረ ጊዜ 4 ወር ብቻ እንደሆነ እወቅ። ምክንያቱም ካንሰሩ ወደ ሰውነት ሁሉ እየተሰራጨ ነው። ፈጽሞ ማዳን አይቻልም
አሉት።
4 ወር ብቻ ነው የቀረህ? እኔ ማን እንደሆንኩ አውቀሃል? እኔ እኮ አሌክሳንድሮስ ፓፓዲያማንቶፖሎስ ነኝ። በዓለም ላይ በግል አውሮፕላኔ የትም ሄጄ መታከም እችላለሁ። አንተ ነህ የቀረ ዕድሜን 4 ወር ብለህ የምትወስነው
ብሎ ተቆጣ።
እንግዲህ ያለውን እውነቱን ነው የነገርኩህ። ሌላ ቦታ ሄደህ መታከም ከፈለግ ግን ውጤቱ ይዘጋጅልሃል
አሉ ሐኪሙ ጠንቀቅ ብለው። ማን ይውረሰው? የሚቀጥለውን አንድ ወር ሚስተር አሌክሳንድሮስ በሕክምና ቱሪዝም ነው ያሳለፈው። መጀመሪያ ዱባይ ታየ። ከዚያም ወደ ባንኮክ በረረ። ከባንኮክ በኋላም አሜሪካ ውስጥ ያለ ከዓለም ምርጥ የተባለ የካንሰር ሆስፒታል ሄዶ ታየው። የሁሉም መልስ ግን አንድ ሆነ። ቢበዛ 4 ወር ብቻ ይቀርሃል የሚል። ወደ ሀገሩ ተመልሶ ሚስተር አሌክሳንድሮስ ቤቱን ዘግቶ ተቀመጠ። በመጀመሪያ በንዴት ዕቃዎቹን ሰባበረ። አምላክን ተሳደበ። የግሪክ አማልክትን ተራገመ። ቤቱ ያሉትን ጣዖታት ሰባበረ። ቆይቶ ግን ድብርት ተጫጫነው። ማልቀስ፣ ማዘን፣ መተከዝ ጀመረ። አሁን ስራ መሄድ ትቷል። ሰውነቱን መታጠብ ትቷል። መኝታ ቤት ውስጥ ሆኖ ከሞት ጋር ተፋጧል። ከፍተኛ የህመም ማስታገሻ የሆነውን መድኃኒት እሱም ብቻ ይወስዳል። ካንሰሩ በከፍተኛ ፍጥነት በሰውነቱ ላይ ለውጥ እያመጣ ነው። አይኖቹ በጆንዲስ ቢጫ ሆነዋል። ሰውነቱ መሟሸሽ ጀምሯል። ከፍተኛ ድካም ይሰማዋል። ህመሙ እንቅልፍ ይከለክለዋል። ለአንድ ሳምንት መኝታ ቤቱ ውስጥ ዘግቶ ከቆየ በኋላ ግን አንድ በከተማው ውስጥ ያሉ የግሪክ ኦርቶዶክስ ጳጳስ ትዝ አሉት። ሁልጊዜ ሲያገኙት
ተው ንስሐ ግባ፣ ክፉ ቀን ሊመጣብህ ይችላል። በጉብዝናህ ወራት ፈጣሪህን አስብ ነው የሚለው ቃሉ
ይሉታል። በምድር ላይ እሳቸው ብቻ ደፍረው ስለሚናገሩት ይወዳቸው ነበር። አንዳንድ ጊዜ ምክር ሲፈልግ እሳቸው ጋር ይሄዳል።
አሌክሳንድሮስ ሆይ ጣዖቶችህን አስወግድ፣ ስካሩ ይብቃህ፣ ማመንዘሩንም ተው፣ ሀብትህን ለድሆች አካፍል
ይሉታል።
እንዴ አባ፣ መጠጥና ሴት እንዴት ተው ይሉኛል? መጠጥ ካልጠጣሁ፣ ከሴቶች ጋር ካልተጫወትኩ የመኖሬ ትርጉም ምንድን ነው? በሥራ መድከሜስ ምን ዋጋ አለው? ሀብት እኮ ካልተደሰቱበት ሸክም ነው
ይላቸዋል።
ሳይመሽብህ ንስሐ ገብተህ ተመለስ ልጄ
ይሉታል አባ ልጄ እያሉት። ታዲያ ይህ ዱብዳ ሲመጣበት ጳጳሱ ትዝ አሉትና ደወለላቸው። ለአስቸኳይ ጉዳይ እንደሚፈልጋቸው ነግሯቸው ለማግስቱ ቀጠሮ ያዙለት።
ሲሰሙ እጅጉን አዘኑ፣ አለቀሱለት፣ ጸለዩለት። ለ3 ቀናት ከእርሳቸው ጋር በመኖሪያ ቤታቸው ቆየ። በሦስተኛውም ቀን
እንግዲህ 3 ወር ነው የቀረህ ማለት ነው
አሉት።
አዎ አባቴ፣ እግዚአብሔር አስተያየት አድርጎ ካልጨመረልኝ 3 ወር ብቻ ነው የቀረኝ። ያለፈውን ወርማ ሕክምና ፍለጋ ስዞር አሳለፍኩት
አላቸው።
የእግዚአብሔርን ፍቃድ የሚከለክለው የሚያስቆመው የለም። እርሱ ከወሰነ ሐኪምም ዳኛም ጄኔራልም ቄስም ማንም አያድንህም። እንግዲህ እኔ በውስጤ የሚሰማኝን ማድረግ ያለብህን ነገር ልንገርህ
አሉት አባ።
እሺ አባቴ፣ ያሉኝን አደርጋለሁ
አላቸው።
በምድር ላይ ያለህን ንብረት ሁሉ ሽጥ፣ ሁሉንም ወደ ገንዘብ ቀይረው። ከዚያም የመቀበሪያህን አስቀርተህ ለታመነ ሰው፣ እግዚአብሔር የሚወደውን መልካም ሥራ ለሚሠራ ሰው አውርሰው። አንተ ግን ቀሪ ቀናቶችን ኃጢአትህን እየተናዘዝክ ንስሐ እየገባህ አሳልፋቸው። እኔም አብሬህ እሆናለሁ። እግዚአብሔር የምሕረት አምላክ ነው። ኃጢአትህን ይቅር ይልሃል፣ መንግሥተ ሰማይንም ያወርስሃል። የሥጋ ሞት እኮ እረፍት ነው። ሞቶ ወደ ሲኦል መውረድ ነው የሚያስፈራው ልጄ
አሉት። ሚስተር አሌክሳንድሮስ ሲኦል የሚባል ነገር በጣም ያስፈራዋል። የጳጳሱን ፊት ትኩር ብሎ ተመለከተው።
አባ፣ እኔ እኮ የማወርሰው ሰው የለኝም
አላቸው።
ምንም ልጅ የለህም? እስቲ አስታውስ እንደው
አሉት ጳጳሱ። እርሱ ረስቶት እንጂ ድሮ ኢትዮጵያ ውስጥ ሴት ልጅ እንደወለደ ነግሯቸው ነበር።
የዛሬ 35 ዓመት ከኢትዮጵያዊት ሴት የወለድኳት አንዲት ሴት ልጅ አለችኝ። ሳይኪ ብዬ ነበር ስም ያወጣሁላት። ነገር ግን አንድ ወር ሳይሞላት ትቻት መጣሁ። ከዚያ በኋላ አላየኋትም። የት እንዳለችም አላውቅም
አላቸው። ጳጳሱም በርህራሄ እያዩት
በል ልጅህን ካለችበት ፈልገህ አግኛት። ሁሉንም ገንዘብ አንድ ሳንቲም ሳታስቀር አውርሳት። አምላክ የሚወደውን የበጎ ሥራ እንድትሠራ አደራ በላት። ይህ የእግዚአብሔር ፍቃድ ነው
አሉት እርግጠኛ ሆነው። ሚስተር አሌክሳንድሮስ ከጳጳሱ ተለይቶ እንደወጣ በቀጥታ የሄደው ወደ አንድ የግል መርማሪ private detective ድርጅት ውስጥ ነው። ማንነቱን ሲያውቁ ተርበተበቱ።
ኢትዮጵያ ውስጥ ሳይኬ የምትባል ልጅ አለችኝ። ሳይኬ አሌክሳንድሮስ። እናቷ ወይዘሮ ኤዲት የምትባል ውብ ሴት ናት። አሁን በእርግጥ ሁለቱም የት እንዳሉ አላውቅም። በ10 ቀናት ውስጥ የት እንዳሉ አጥንታችሁ አድራሻቸውን እንድታሳውቁኝ እፈልጋለሁ
አላቸው። ሰዎቹ በዚህ ሥራ የተካኑ ስለነበሩ
እናድርገዋለን፣ አትጠራጠር። በሕይወት ይኑሩ እንጂ የትም ዓለም ቢሆኑ የገቡበት ገብተን አድራሻቸውን እናሳውቃለን
አሉት በወኔ።
10 ቀን ብቻ ነው ያላችሁ
አላቸውና ውጤቱን ባመጡ ጊዜ የሚከፈላቸውን ክፍያ ተስማምቶ ወጣ። ሚስተር አሌክሳንድሮስ አሁን ሐዘኑ ቀለለው። የመጣበትን ነገር ሁሉ ተቀበለው። አሁን ብቸኛ ምኞቱ የበደላትን ልጁን ሳይኪንና እናቷን አግኝቶ መካስ ነው። በምድር ላይ ብቸኛ የሆነችውን ልጁን ማግኘት አለበት። ከዚያ በቃ ንስሐ መግባት፣ ከዚያም መሞት፣ ከዚያም እግዚአብሔር ያውቃል። ውስጡ አረፈ። ግን በእርግጥ ሳይኪን አገኛት ይሆን? ዩዲትስ በሕይወት ትኖር ይሆን ብሎ አሰበ።